ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ሉሉ የካሊድ እናት ኢትዮጵያ ቤተሰቦቼ በሙሉ ሰላም ናችሁ? እንዴት ናችሁ? እኔ አልሐምዱሊላህ ረቢል ዓለሚን ሰላም ነኝ። ኢትዮጵያ ምድር ላይ ድሃ ነው የሚኖርባት ሀብታም ነው የሚኖርባት የሚለውን እስኪ አብረን እንከታተለው። ድሃ ከሆንክ ከሰው በታይ ቁልቁል ትኮረኮማለህ አባቴ። ሀብታም ትሆንክ ደግሞ እንደዚህ ቪዲዮ ይሸረገድልሃል። ተከታተል እስከ መጨረሻው አባቴ። ተመልከት አባቴ፣ እዚህ ጋር ሀብታም ትሆንክ እንዲሸረገድልሃል።
መኪናውን አቁሞ እንግዲህ ወርዷል። እስንት እዚህ ጋር ተመልከቱ ተመልከቱ። አሁን እንግዲህ መኪናውን አውርዶ ሄዷል ሀብታሙ። Okay አንተ ብስኩት በል አባቴ። ኢትዮጵያ ምድር ላይ አይደለም ብስኩት ማለት ነው። ቀልድ። መኪናውን አቆሞ እንግዲህ ልቁ ነገር ስንሄድ መኪናውን አቆሞ እሱ የለም ሄዷል፣ ወርዷል። እንግዲህ ተመልሶ እስከሚመጣ ድረስ እና ጅሬ ታርጋ ፈቶ ታርጋ ተፈታ፣ በእጅ ተያዘ። እሯ ዘንድሮ እንዴት ነው አባቴ? ሀብት ካለህ አረፍ ሀብቴ ትሞታለህ ነው።
እሱ ምንም ደንታ አልሰጠውም። እንግዲህ ያው ታርጋው ተፈታለች እና እጅሬ እንግዲህ ምን ሊባል ነው? መጣ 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 እጅሬ መጣ። ተኋላ ሰው አየ። ተመልከቱት እዚህ ጋር ተኋላ ሰው አየ። ሰላምታ ቀረበ፣ ሰላምታ ለወጠ። እንግዲህ ሰላምታውን እየተሰላለመ ነው። ታርጋው ተፈቷል። እሱ ቁም የለውም እናትዬ ደህኔ ተከየሉ። እንግዲህ ኢትዮጵያ ምድር ላይ ምን አይነት ሰው እንደሚኖርባት ማለት ነው። ተከየሉ ገባ መኪናው ውስጥ እዚህ ጋር ተመልከቱ። ገባ መኪናው ታርጋ መፈታቷን አላየም። ታርጋ ተፈቷል። መኪናውን እንግዲህ ቀሳቀሰ አንቀሳቀሰ መኪናውን በቃ ሄደ ሄደ በቃ ሄደ። እንግዲህ ተመልከቱ። እነሱ የት ናቸው ያሉት? እዛ ወዲያ ያሉ አያቸዋቸው፣ እዛ ቆመዋል። እሱ እንግዲህ ያው እዚህ ጋር እየሄደ ነው። እነሱ ግን ያው እዛ ወዲያ ቆመዋል። እንግዲህ እየጠበቁት ነው። ይኸው ጥቁር መኪና ከፊቱ አለ። እሱንም ያስቆሙታል፣ ይሄኛውንም ጥግ ያስይዙታል ማለት ነው። ይኸው ሙቤ እንግዲህ ይኸው እዚህ ጋር እነሱ እዛ ቆመዋል። ምን ታረጉታላችሁ?
ልዩነት ይላል እሱ። ይኸው እዚህ ጋር እንግዲህ ቀጥ ብሎ ሲሄድ ታውታላችሁ። ገባችሁ ቤተሰቦች? አስቆሙት አስቆሙት። እንግዲህ አስቆሙታል ማለት ዳር ሊይዝ ነው። ዳር እንዲይዝ አድርገውታል፣ አዘውታል ማለት ነው። እንግዲህ እዛ ጋር እየተነጋገሩ ነው። አስቆመውት እዛ ጋር ተመልከቱ። ታርጋውን እንግዲህ ማንስ ይሰጡት ይሆን ታርጋውን ወይስ አይሰጡት ይሆን? እስኪ አብረን እንከታተለው። ምን ይሉት ይሆን? ታርጋውን ይሰጡታል አይሰጡትም? እስኪ ወዴት ወዴት ሄዷል? ተይብራ እስኪ እያሰረለን ነው። ኧረ አንተም ተመቆም አግዘው ታርጋውን እያሰረለን ያኛው ከፊት ገብቶ አባቴ
እንጂ እዚህ ጋር ጨላ ነው አባቴ የሚሰራው። በል ከፊት ግባና እርዳው። ተከየሉ ተመኪናው እንኳን ወርዶ ሰላምታ አልሰጣቸውም አባቴ። ያ ሰላም ያ ሰላም ያ ሰላም ያ ሰላም ያ ሰላም። በድብቅ ነው የተቀረጸው፣ ግን ማንም አላየም። እነሱ እንግዲህ እዛ ጋር ቆመዋል። ምስኪን ማህበረሰብ። አይ ይሄኛውንም ራሱ መንገድ ዘጉበት፣ ቢጫዋን መኪና ማለት ነው እንዳያልፍ። በል ቶሎ ቶሎ ሰር ዘርጣጣ ቶሎ ቶሎ ታይቶ ታርጋ ፈተህ በደቂቃ ነው የፈታኸው። መግጠም አቃተህ። በል ሂድ ያው እንደሱ ጎንበስ ብለህ ቦርጮንም አግዘው ብቻ አንደኛ አንተ የቀኙን እሱ የግራውን ቡለን እሰሩ። መፍታት ብቻ አይደል ቡለኑንም እሰሩ። ወንዳት አባቴ ወርዶ እንኳን አልተሰረላቸውም። እንደ ፈታህ እሰራለሁ። ልዩነት ይልሃል ይሄ ነው የኢትዮጵያ ማህበረሰብ። ለመንሽ ተብላ በጠረባ የተመታችውን እህታችን አስታውሱ። እንግዲህ እዚህ ጋር ግን ወርዶ እንኳን አልተቀበላቸውም ታርጋውን ማለት ነው። በአየር ላይ ምድረ አሽቃባጮች ሁሉ ለእናንተ ሲባል እንዲሁ ለፖሊሶች ሲባል ወዴት ይገዲ? አይዋ ጨረሳችሁ አስራችሁ በል እጅ አንሳ እጅ አንሳ። ሄ እዚህ ጋር ተመልከቱ እጁን እንግዲህ የዘርጣጣ ማለት ሆድ አይዋ
ሰላም ኧረ በቃ አውርድ። ያኛውም ሰላም አለ፣ ይሄኛውም አወረደ። ምን አይነት ዘመን የተግማሙ አባቴ ንከው አንተ ቀንጦስ ቆስቁስ አንተ መኪና እንዲያ ሂድ። እንግዲህ ተከየሉ። ኢትዮጵያ ምድር ላይ የሚኖረው ማን ነው? ሀብት ካለ አረፋፍዴ ትሞታለህ።
ግን የኔ ቢጤ ዲሃዎች ግን ለምን ለመናችሁ ተብለው በጠረባ ሲባሉ ስንትና ስንት ህዝብ አይተናል ማለት ነው። እሺ በተለይ በተለይ ሰሚራ መሐመድ እመጫቷ በጠረባ እንዴት እንደመቷት እነዚህ አጋሰሶች ፖሊሶች ማለት ግን ይሄ ግን ሀብታም ስለሆነ ጫታ አባቴ እዚህ ጋር እናቴ ለመኖር ነው መጣር እና አለኩል ያህል ግን ማለት ነው ኢትዮጵያ ላይ ምን አይነት ህይወት ነው የምንኖረው እኛ? ያኔ ኢትዮጵያ ምድር ላይ የሚኖረው ሀብታም እንጂ ድሃ አይኖርባትም ማለት ነው።
ቆይ ድሃው ማህበረሰብ እኮ ማለት ነው ሀብታም ሲኖር እኮ ድሃም ይኖራል። ድሃ ሲኖር ደግሞ ሀብታም ይኖራል። ድሃና ሀብታም እኮ እጅና ጓንት ናቸው። ይህንን ማወቅ አለብን እያንዳንዳችን ማለት ነው። ሀብታም ካለ ድሃ እዛ ሀብታሙ ጋር ኪራይ ሰርቶ ይበላል፣ ልብስ አጥቦ ይበላል፣ ቤት አጽድቶ ይበላል፣ ሽንት ቤት አጥቦ ይበላል። ግን ሀብታም ከሌለ ድሃ አይኖርም። ድሃ ከሌለ ደግሞ ሀብታም አይኖርም። ለምን ብትሉ ይቆሻል፣ ይገማል። ሀብታም ያኔ በብሩ እንጂ የሚያስበው በጭንቅላቱ አያስብም ማለት ነው። እኔ አለኩልሃል ይቅርታ አድርጉልኝና ማለት ነው ሀብታም ሰው አልወድም። ለምን መሰላችሁ? ሰውን የበታች አድርጎ የማየት አስተሳሰባቸው ምንድነው የሚባለው? ጭንቅላታቸው ነው የሚባለው። እሱ ትንሽ ያኔ ወልቀጥቀጥ ያለ ነገር ስለሆነ እኔ ብዙም አይመቹኝም ሀብታሞች ማለት ነው። ወርዶ ከድሃው ማህበረሰብ ጋር መኖር በጣም ደስ ይለኛል ማለት ነው። ኖረኝም አልኖረኝም ምንም ቦታ የለኝም ማለት ነው። ውድ ቤተሰቦቼ እና በዚሁ አጋጣሚ ትንሽ ትምህርት ትማሩበታላችሁ። በድብቅ ነው እሱ ግን የተቀረጸው አላየም። እንግዲህ ይህንን ቪዲዮ ሲያይ እንግዲህ የቀረጸውን ሰው ሊከስ ይችላል ምናምን አይታወቅም። እንግዲህ ቪዲዮ የቀረጽከው ሰውዬ እንግዲህ ማጽናናቱን እንመኛለን። ያው በጎ ነገርም እንዳደረክ ያው መጥፎ ነገርም ሊመጣ ይችላል። ለምን ብትላቸው ከሳቢው ጋር ከጨላው ጋር ነው እና ያሉት የኢትዮጵያ ፖሊሶች። የፈለከውን ወንጀል ስራ፣ ጨላ ካለ ጣጣ የለም። እሺ ጨላ ካለ ጣጣ የለም አባቴ። ግን ጨላ ከሌለ ግን ፋይዳ የለውም። ብስኩት አንተ ሲና አንተ ደግሞ ምን እነዚህን የፖሊሶች ቢጤ ሆንክ? ሯ ምንድነው ነገሩ? ዝም ብለህ ተሰጥቶናል ብለህ እንዴ? ቆዩዋ ፖሊሶቹ እንኳን እኮ ደህና ሳቢ ገብቶላቸው ነው አባቴ መኪናው ታርጋ ያሰሩለት። አንተም ታርጋለህና ልሰራልህ በእናትህ እንዴ በል እንዴ። የኢትዮጵያ ፖሊሶች ጉቦኛ ናቸው እንዴ? ግን የሚገርማችሁ ነገር በዚሁ አጋጣሚ እኔም የዛሬ ስንት ዓመት ነው ወደ አረብ ሀገር ልመጣ መታወቂያ ላስመታ ፈለግኩና ከቤተሰብ ተደብቄ ማለት ነው። እና የሚገርማችሁ ሊቀመንበሩ ሀቂቀተልን ማለት ነው የዛን ጊዜ ከተማ ቤት ያለው ምናምን ያው ከተማ የሚያስፈልጉትን information ኖች ምናምን ያሞላል ማለት ነው። ያሟላ የዛሬ ነው ያደርገውና ከዛሬ አስራ ምናምን ዓመት በፊት ነው እንግዲህ መታወቂያ ሰጠኝ ስለው እኔን እምቢ አለ። ግን ሁለት ቢራ ጋበዙትና ቢራ ብዛን ሰዓት 4 ብር ከ50 ነው። ኧረ ቢስሚላህ ደግሞ በል ጠጣና ሲያበቃ ያችን ሁለት ቢራ ጠጣ። በማግስቱ ሄድኩኝ መታወቂያ ላስመታ ማለት በምልክት ተልኬ እሱም የበላ ሆድ የጠጣ ሆድ አንቺ ነሽ እንዴ? አዎ አልኩት። ትናንትና እኮ አባሮኛል። ከዛ አልኩትና መታልኝና ማህተቤ ምናምን ረገጠልኝና እቄ ደረስኩና ይቺ ምላስ መቼም የማታመጣው ጣጣ የለ አለ ያፈልፍሉ። ስሙን ጠራሁትና የዛሬ ነው ያድርገውና ልበል ስሙን ጠራሁና አንተ አይደል ይሄ መታህልኝ አልኩት። ታዲያ ማን ነው አለኝ። ቢራው ሁለት ቢራ አልኩት። 4 ከ50 4 ከ50 9 ብር። 9 ብር ማለት በዚህ ወይ በዛሬ ጊዜ 900 ብር ማለት 9 ወይም 9,000 ብር ማለት ነው። በዛ ሰዓት 9 ብር ምን ያክል እንደሚያደርግ የምታውቁት ታውቁታላችሁ ማለት ነው። በዘጠና ዘጠና ላ 2001 ላይ፣ 2001 ላይ ማለት ነው። ከዛሬ ስንት ዓመት በፊት ነው። አላሁ አክበር አረወደክ እና የምታውቁ ልጆች ታውቁታላችሁ። እና ጉቦም በቀላሉ ከዚህ ይጀምራል፣ ከቀበሌ ማለት ነው። እንግዲህ አስባችሁታል። ያችን 9 ብር፣ 9 ብር ለእኔ በጣም ከባድ ነው። ሀቂቃታ ላይ እኔ ከየትም አምጥቼ አላጠጣም ባያጠጡት ለእኔ 9 ብር በጣም ከባድ ነው። ከየት አባት ነው የማመጣው 9 ብር? በእውነት ነው የምላችሁ ማለት በዛን ሰዓት ተማሪ ነኝ እና ለእኔ 9 ብር የዛሬ የ900,000 ብር ያክል ከባድ ነበር። እና by the way ያችን 9 ብር በላ ጠጣ፣ ሁለት ቢራ።
መታወቂያ ይመታልኝ ይላችኋሉ። ያኔ አሁንም ገንዘብ ያለው አረፋፍዶ ይሞታል ነውና ነገሩ። የኢትዮጵያ ሕግ ከቀበሌ ወይም ደግሞ አባሀጋ ይጀምራል ጉቦውና። ለማንኛውም ቪዲዮ የተመቻችሁ like እና share፣ comment፣ subscribe ማድረጋችሁን አትዩ። በዚሁ አጋጣሚ ያው ትንሽ ትምህርት እንማርበታለን በሚለው ነው። ጀዛኩም አላህ ኸይር። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች ከልብ አመሰግናለሁ።